ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ ሰኞ ሚያዝያ 28 ቀን 2011 ዓ.ም ባካሄደው ስብሰባ ኢኮኖሚው ከዚህ ቀደም ሲል ከነበረው እየተቀዛቀዘ መምጣቱን እንደገመገመ አስታወቀ። በግምገማው መሰረት ከ2008 እስከ 2010 ዓ.ም በነበሩት ዓመታት የኢኮኖሚው እድገት ከነበረበት 10.1% ወደ 8.6% ዝቅ ማለቱ ተመልክቷል። የአገሪቱ ኢኮኖሚ ያሳየው መዋቅራዊ ለውጥም አዝጋሚ እንደሆነ ገምግሟል። መዋቅራዊ ለውጡ ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ ያሸጋግራል ተብሎ ይጠበቅም ነበር። በአገሪቱ በተፈጠረው አለመረጋጋት የተነሳም የውጭና የአገር ውስጥ ኢንቨስትመንት መቀዛቀዙን ስራ አስፈጻሚ ኮሚቴው ገምግሟል። እስካሁን ተግባራዊ ሲደረግ የቆየው የልማት ፋይናንስ ሞዴሉ በብድር ላይ የተመሰረተና አቅርቦቱ የቀረበላቸው የመንግስት ልማት ድርጅቶችም የአስተዳደር ብቃት ማነስ የታየባቸው መሆኑ ኢኮኖሚው ችግር ውስጥ እንደከተተው ተገምግሟል ተብሏል። ኮሚቴው የአገሪቱን ኢኮኖሚያዊ ችግርና ያለፉትን ዓመታት የኢኮኖሚ አፈጻጸሞች ገምግሞ የኢኮኖሚ ማሻሻያ ሪፎርሞችና አቅጣጫዎችን በማስቀመጥ ስብሰባውን እንዳጠናቀቀ ተገልጿል። ሕዝብን ከሕዝብ በማጋጨትና በማፈናቀል የተጠረጠሩ ግለሰቦችን በሕግ ቁጥጥር ስር ለማዋል ክልሎች እየተባበሩ እንዳልሆነ፣ ከዚህ በኋላ ግን ክልሎች እንዲተባበሩ በመለመን መቀጠል እንደማይቻል የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል አስታወቁ። ሚኒስትሯ ይህን የተናገሩት ማክሰኞ ሚያዝያ 29 ቀን 2011 ዓ.ም የ9 ወራት የስራ አፈጻጸም ሪፖርታቸውን ለሕዝብ ተወካዮች ምክር ቤት ሲያቀርቡ ነው። ሕዝብን ከሕዝብ በማጋጨትና በማፈናቀል ወንጀል የተጠረጠሩ ከ800 በላይ ግለሰቦች መኖራቸውን፣ እስካሁን ከተጠርጣሪዎቹ መካከል በሕግ ቁጥጥር ስር የዋሉት 50% ብቻ መሆናቸውን ገልጸዋል። ይህ የሆነበት ምክንያት የክልል አመራሮችና የጸጥታ ተቋማት ለመተባበር ፈቃደኛ ባለመሆናቸው እንደሆነ አስረድተዋል። የፖለቲካ ቁርጠኝነት ባላቸው እንደ ቤኒሻንጉል ጉሙዝና ሶማሌ ክልሎች እንዲሁም የድሬዳዋ ከተማ አስተዳደር ባሉ አካባቢዎች የሚፈለጉ ተጠርጣሪዎች በአመዛኙ መያዛቸውን አስረድተዋል። የተፈናቀሉ ዜጎችን ወደ ቀያቸው የመመለስ ጥረት ትልቅ ትኩረት ተሰጥቶት እየተሰራበት መሆኑን፣ ባለፉት 9 ወራትም 875 ሺህ ተፈናቃዮችን ወደ ቀያቸው እንዲመለሱ መደረጉን አስረድተዋል። ዘገባው የዮሐንስ አንበርብር ነው። የቀድሞ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋን ጨምሮ 26 የብሔራዊ መረጃ ደህንነት አገልግሎት ኃላፊዎችና ሰራተኞች በከባድ የሙስና ወንጀል ክስ ሚያዝያ 29 ቀን 2011 ዓ.ም ክስ ተመሰረተባቸው። የፌዴራል ጠቅላይ አቃቢ ሕግ ማክሰኞ ሚያዝያ 29 ቀን 2011 ዓ.ም ያቀረበባቸው ክሶች 46 ሲሆኑ በሌሉበት ክስ በተመሰረተባቸው አቶ ጌታቸው ላይ ክሶችን በብቸኝነት አቅርቦባቸዋል። አቶ ጌታቸው ከ1994 ዓ.ም እስከ 2010 ዓ.ም ድረስ በቀድሞ የደህንነት ኢሚግሬሽንና ስደተኞች ጉዳይ ባለስልጣን ዋና ስራ አስኪያጅ እንዲሁም በብሔራዊ መረጃና ደህንነት አገልግሎት በሚኒስቴር ማዕረግ ዋና ዳይሬክተር ሆነው ሲሰሩ በነበረበት ወቅት በሕግ ከተሰጣቸው ስልጣን ውጪ በሰዎች መብት ላይ ጉዳት እንዲደርስ ከሕግ ውጪ ሰውን የመያዝ፣ አስሮ የመመርመርና እስር ቤቶችን የማዘጋጀት ስልጣን ሳይኖራቸው ሰዎችን በኃይልና በማስገደድ እንዲያዙ፣ እንዲታሰሩ፣ መረጃ እንዲሰጡና ወኪል በመሆን መረጃ እንዲያቀብሏቸው ያደርጉ እንደነበር በክሱ ተገልጿል። ፍርድ ቤቱ በችሎት የተገኙትን የሁለተኛ፣ የሶስተኛ፣ የአራተኛና አምስተኛ ተከሳሾች ክስ አንብቦ ቀሪውን በንባብ ለማሰማት ለረቡዕ ሚያዝያ 30 ቀን 2011 ዓ.ም በአዳር ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። ለገበያ ማረጋጊያ ከ2010 ዓ.ም እስከ 2011 ዓ.ም በተፈጸመ የ400 ሺህ ሜትሪክ ቶን ስንዴ ግዢ ጋር በተያያዘ በመንግስት ላይ ከ688.1 ሚሊዮን ብር በላይ ጉዳት በማድረስ የተጠረጠሩ 10 የመንግስት ግዥና ንብረት ማስወገድ አገልግሎት ኃላፊዎች ክስ ተመሰረተባቸው። የፌዴራል ጠቅላይ ዋና አቃቢ ሕግ አቶ ብርሃኑ ጸጋይ ቀደም ብሎ ባስታወቁት መሰረት ተከሳሾቹ በቁጥጥር ስር ከመዋላቸው በፊት የምርመራ ስራ በመጠናቀቁ የፌዴራል ፖሊስ ወንጀል ምርመራ ቢሮ በተከሳሾቹ ላይ ከአንድ ጊዜ በላይ ተጨማሪ የጊዜ ቀጠሮ ሳይጠይቅ የምርመራ መዝገቡን ለአቃቢ ሕግ በማስረከቡ አቃቢ ሕግም ባልተለመደ ሁኔታ ክሱን በፍጥነት መስርቷል። በመሆኑም የመንግስት ግዥና ንብረት ማስወገድ ኤጀንሲ ዋና ዳይሬክተር አቶ ይገዙ ዳባ፣ የግዥ ዘርፍ ምክትል ዋና ዳይሬክተር አቶ ተስፋዬ ብርሃኑ፣ የኢትዮጵያ ንግድ ስራዎች ኮርፖሬሽን ዋና ስራ አስፈጻሚ አቶ መንግስቱ ከበደ፣ የመንግስት ግዥና ንብረት ማስወገድ ኤጀንሲ የግዥ ዳይሬክተር አቶ ሰለሞን በትረ፣ የግዥ አጽዳቂ ኮሚቴዎች አቶ ሰለሞን አይኒማር፣ አቶ ዮሴፍ ራፊሶ፣ አቶ ተክለብርሃን ገብረ መስቀል፣ አቶ ትሩፋት ነጋሽ፣ አቶ ዘሪሁን ስለሺና አቶ ጃንሴ ገደፋ ላይ አቃቢ ሕግ ክሱን አቅርቧል። ዘገባው የታምሩ ጽጌ ነው።
የሰነዶች ምዝገባና ማረጋገጫ ኤጀንሲ ባለቤት ላልሆኑ ግለሰቦች የሀብትና ንብረት ባለቤትነት ምዝገባና እውቅና ይሰጣል የሚል ወቀሳ ቀረበበት። ወቀሳውን የሰነዘረው የሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ የኤጀንሲውን የ9 ወራት የስራ አፈጻጸም ሰኞ ሚያዝያ 28 ቀን 2011 ዓ.ም በገመገመበት ወቅት ነው። ለቀረበው ወቀሳና ተያያዥ ጉዳዮች ምላሽና ማብራሪያ የሰጡት የኤጀንሲው ዋና ዳይሬክተር አቶ መረሳ ገብረ ዮሐንስ የኤጀንሲው ሰራተኞች በከፍተኛ የስራ ጫና ውስጥ የሚሆኑበትን አጋጣሚ በመጠበቅ ባለጊዜ ደላሎች በሌላ ሰው ሀብትና ንብረት ላይ የባለቤትነት እውቅና ለማግኘት እንደሚሞክሩ አምነዋል። ኤጀንሲው እንዲህ አይነት የማጭበርበር ድርጊቶችን በፍጥነት የሚለይበት ቴክኖሎጂ እንደሌለው፣ እንዲህ አይነት የማጭበርበር ድርጊቶችን በመደበኛ የማጣራት ሂደት ብቻ ለመለየት እንደሚጥር ዋና ዳይሬክተሩ ተናግረዋል። እንዲህ አይነት ጥፋት በኤጀንሲው ሰራተኛ ተፈጽሞ ሲገኝ ሰራተኛው ታግዶ የተሰጠው ማረጋገጫ ወይም ምዝገባ እንደሚሻር የገለጹት ዋና ዳይሬክተሩ በተጭበረበረ ሰነድ የተደረገ ምዝገባ ወይም ማረጋገጫ ሪፖርት ከቀረበበት ወዲያው የሚታረምበት አሰራር መኖሩን አመልክተዋል። ዘገባው የዮሐንስ አንበርብር ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።